አሰላሙ አለይኩም ወረህመቱላሂ ወበረከቱ። ሀበቢ እንደኔ አይነት እንዳያጋጥማችሁ ማለት ነው። እንደኔ አይነት ሰራተኛ አሰሪ እንዳያጋጥማችሁ። ወላሂ ሌላ አልላትም፣ ምንም አልልም። ታውቃላችሁ ስወጣ ማለት ቆይ ልብስ ይቀማል። እኔ አረበኛው ጠፋብኝ። እነሱ ሲያወሩ ለፖሊሶቹ እነሱ ሲያወሩ እኔ ማወራው ጠፋብኝ። እነሱ አወሩት፣ እኔ ግን ጠፋብኝ። ምን ልበላቸው? ግን ኢንሻአላህ የውመል ቂያማ እቀበላታለሁ። አሁን አልሐምዱሊላህ ተቤት በሰላም ወጥቻለሁ። የሚፈለገውም እሱ ነው። አልሐምዱሊላህ አሁን እየሄድኩ ነው። እንግዲህ ደግሞ ምን እንደሚስጠር ፓስፖርቴን በእጅ አልተሰጠኝም። ስጭኝ ብላት እምቢ አለችኝ። ያው እንግዲህ ለምን እንደሰጠችው ለፖሊስ ለአስተግፊሩላህ ለሹፌር ሰጥታለች። ምን
ብዙ እህቶቻችን ከሀገር ሰርተን እንለወጣለን ብለው ተቃጥለው 3 አመት፣ 4 አመት፣ 10 አመት ከሰሩ በኋላ አረቦቹ የሆነ ተንኮል ያስቡና የሆነ ነገር ያደርጉና እህቶቻችንን አውጥተው እየጣሉ ነው የሚገኙት ማለት ነው። እባካችሁ ይህንን ቪዲዮ like፣ share አድርጉት ለሌሎችም እህቶቼ እንዲደርስ ፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደሰማችሁት እህታችን ያጋጠማት ነገር በጣም ነው የሚያሳዝነው። ላይ በጣም ነው ያሳዘነችኝ። 3 አመት ሙሉ በሰራችበት ቤት አረቦቹ ተንኮል ሰርተውባት ካለችው ሰራተኛ ጋር ተባብረው አስደነግጧት በድንጋጤ ምክንያት የተነሳ ልጅቷ አረብኛ ጠፍቶባት ፖሊስ ጋር ደውሎ፣ አስቡት እንግዲህ፣ ፖሊስ ጋር ደውሎ ለፖሊስ ያላደረገችውን ነገር አድርጋለች ብለው በሚሏት ሲያፋጥጧት ልጅቷ በቃ የምታውቀው ቋንቋ ራሱ ጠፍቶባት፣ አንዳንድ ጊዜ ከድንጋጤ የተነሳ ሁሉ ነገር ትረሳላችሁ። ወላሂ በተለይ ደግሞ ከጎናችሁ አይዟችሁ የሚያበረታታችሁ የሚታውቁት ሰው ሳይኖር ሁሉም ባዳ ነው። ታውቃላችሁ፣ አረብ ሀገር ላይ ያለ ነው። አላህ ጠብቆ ነው እንጂ አላህ ሰላሙን ሰላም ያድርገንና በያለንበት አላህ ይጠብቀን እንጂ ያለነው የሰው ሀገር ነው። ማንም የምናውቀው የለም። ከጎናችን ሁሉም አንድ ላይ ፊታቸውን ሲነሱን እኛ ብቻችን ነው የምንሆነው። በዛ መሀል ደግሞ የሰው ድጋፍ ያስፈልገናል። አይዟችሁ የሚል ሰው ያስፈልገናል። በዛን ሰዓት ወላሂ የምናደርገውን የምናገረውን አብዛኛው ጊዜ ልጆች ለምን ይመታሉ፣ ልጆች ለምንድን ነው የሚያርዱት እንዳለን፣ ግን በድንጋጤና በንዴት የተነሳ የምታረጉትንም ነገር አታውቁም። ሀታ የምታውቁት ቋንቋ ራሱ የሚጠፋባችሁ ጊዜ አለ ማለት ነው። እች ልጅ 3 አመት ሙሉ ተቃጥላ የሰራችበት ቤት መዳሟ ናት እንደዚህ ያደረገቻት። አብራት የምትሰራ ሰራተኛና መዳሟ ያላደረገችውን ነገር አድርጋለች ብለው ፖሊስ ጋር ደውሎ ያፋጥጧታል። በዛ መሀል ደግሞ ለፖሊሶቹ የምትላቸው ነገር ቋንቋው ራሱ ያላደረገችውን ነገር ይህንን አድርጋለች ብሎ ሲናገሩ ራሱ ቋንቋው ጠፋብኝ ያለችው። በጣም ነው የምትንቀጠቀጠው፣ በጣም ነው የምታሳዝነው። እኛ የሰው ሀገር ላይ መተን የሚያግዘን እንኳን የሆነ ችግር እንኳን ቢያጋጥመን የሚያግዘን ከጎናችን የሚሆን እንኳን የራሳችን ዜጋ ነው አሳልፎ ለሌላ ሀገር ዜጋ የሚሰጠን በዚህ ሰዓት ላይ ማለት ነው። መተጋገዝ አይዞሽ ማለት ጠፍቷል። ገባችሁ? በዚህ ሰዓት ላይ በጣም ነው የሚያሳዝነው። አላህ የወጣንበት ሀገራችን በሰላም ይመልሰን እንጂ ከአደጋ ከሙሲባ አላህ ይጠብቀን እንጂ በጣም ነው የሚያስፈራው። በተለይ ደግሞ አዲስ የምትመጡ እህቶች አላህ ይጠብቃችሁ፣ ሌሎቻችሁም አላህ ይጠብቃችሁ። በጣም ነው ያሳዘነችኝ ይቺ ልጅ ወላሂ ስትንቀጠቀጥ ስታለቅስ አይቼ እኔ ራሱ አንዳንድ ጊዜ በቃ ከሴቷ ጋር ስጣላ ብቸኝነት ይሰማኛል። በጣም ሆድ ይብሰኛል፣ ስሜታዊ እሆናለሁ። እቺ ልጅ ግን ሙሉ ንብረቷን የተቀማችው አስቡት እንግዲህ 3 አመት ሙሉ የቤታቸው ስትሰራ ያጠራቀመችው የራሷ የሆነ ልብስ ይኖራታል፣ ገንዘብ ይኖራታል። ልብሷን ሁሉ ነገሯን የተቀማችው ማለት ነው። ሰው እንኳን ልትለብስ እንኳን ካባያን አውጥተው የጣሏት አስቡት እንግዲህ። አላህ ደግሞ አለሁሽ ስላት ሰው አጋጥሟት ወደ ቤተሰቦቿ የሚወስዳት ሰው አግኝታለች። ግን እንደዚህ ቤተሰቦቻቸው ጋር የሚወስዳቸው አጥተው ሜዳ ላይ የሚወድቁ፣ መኪና ቢገጫቸው ከፎቅ የሚወድቁ ስንት እህቶቻችን አሉ። ወላሂ አረቦች ደግሞ የሆነ ተንኮል ካሰቡ አንድ ነገር ልንገራችሁ። ወላሂ ከዚህ በፊት ምን እንዳደረገችኝ ራሱ ምነግራችሁናል ማለት የዛሬ 8 ዓመት ይሄ ነገር እስካሁን ጭንቅላቴ ላይ አለ ማለት ነው። እና ተንኮላስ መጀመሪያ ዝም ብላ ተጨቃጨቀችኝ፣ ዝም አልኳት። እኔ ደግሞ ወላሂ በፊት ዛሬ ግን በጣም ተናዳጅ ሆኛለሁኝ። በፊት ግን በትንሽ ነገር የፈለገ ያክል ቢጮህብኝ ምን ቢሉኝ መልስ አልሰጥም። ምንም አይነት ነገር መልስ አልሰጥም፣ ዝም ነው ምለው። በዚህም ምክንያት ደግሞ በዚህም ምክንያት ደግሞ በቃ ትንሽ ስለማረጋት መልስ አትሰጠኝም፣ ትናደዳለች ማለት ነው። ከዛ በአጋጣሚ ሰውየው መጣና መጥበክ ላይ ገባ። እኔ ቶሎ ብዬ፣ እኔ ወንዶች ስገቡ በጣም ነው የምፈራው። ያኔ ፊቴን አልሸፈንም ነበረ። ያኔ ብዙም እንትን አይደለሁም። በመጣው 2 አመት ከምናምን፣ 2 አመት ምናምን ነበረ የነበረው ማለት ነው። እና ስለ ዲኔም ብዙም ጠለቅ ብዬም ስለማላቅ፣ ስለ ኒቃብ ምናምን ነገር አላቅም ነበር ያኔ ማለት ነው። ፊቴን አልሸፈንም። መጥበቅ ስገባ እኔ በጣም ነው የምፈራው። ወንዶች መጥበቅ ላይ ሲገቡ ቶሎ ብዬ ነው እኔ ክፍሌ ላይ የሚሄደው ማለት ነው። ከዛ ሰውየው ሲመጣ እኔ ደንግጬ ቶሎ ብዬ፣ እንኳን በመጥበቅ እንደዚህ ቆማችሁ አይደለም፣ አረቦች ደግሞ ሰውየው መጥበቅ ካለ እናንተ መጥበቅ ካላችሁ በመጥፎ ነገር ነው የሚጠረጥሩት። እናንተ እንኳን እሱን ባታስቡት እንኳን ማለት ነው አንዳንድ አረቦች። ከዛ እኔ ደግሞ በቃ ሁሌም የማደርገው ነገር ስለሆነ ወንድ ማንኛውም አይነት ወንድ መጥበቅ ላይ ሲገባ እኔ ቶሎ ብዬ ነው ከወጥቼ ወደ ክፍል የሚሄደው። ከዛ ሰውየው ሲገባ እኔ ቶሎ ብዬ ወደ ክፍል ሄጄ በር ላይ ላይ ዘግቼ ቁጭ አልኩኝ። ማን እሷ ተኝታለች። ተነሳች፣ መጥበቅ ላይ አላገኘችኝም። ከዛ ለምን ክፍልሽ ሄደሻል ስትለኝ ሰውየው መጥቶ ሲገባ እኔ ፈርቼ ክፍል ሄድኩኝ አልኳት። ምን አለሽ? ምንም አላለኝም። መጥበቅ አንኳኩቶ ሲገባ እኔ ቶሎ ብዬ ወጣሁ አልኳት። ከዛ ምንም አላለሽም፣ ሻይም ስርልኝ አላለሽ፣ ምንም የተፈለገ ሻይ ስርልኝ ራሱ ቢልሽ እንዳሰርለት አለችኝ። እሺ አልኳት። ከዛ በአጋጣሚ ደግሞ አሁንም አንድ ቀን ተነስታለች፣ ክፍሏ ላይ ቁጭ ብላለች። መጥቶ ይሄ ጭንቅላታቸው ሽማቅሉታል ምንድን ነው ይሄ ቀዩ ማለት ነው። እሱን ቶክሽልኝ ብሎ ሰጠኝ ማለት ነው። እሺ ብዬ ተቀብዬው እየተኮስክ እያለ ምንድን ነው አለሽ አለችኝ። መታ ምንም አላለኝም አልኳት። ይህንን ተኩሽ ያለኝ ለምን እኔ እሱ ያለሽን ነገር አትስሪ አላልኩሽም አለችኝ። ጠይብ መጥቶ ይህንን ነገር ተኩሽ ያለኝ እምቢ ሊበለው አልኳት። ከዛ አዎ እምቢ በይው፣ እኔ ካላዘዝኩሽ ለምንድን ነው እሱ የሚያዘሽን ነገር የምትሰሪው አለችኝ። እኔ እኮ ልብስ ነው የሰጠኝ ታውቂኛለሽ። እኔ እንደዚህ አይነት ነገር የለብኝም አልሐምዱሊላህ። ያኔ አግብቻለሁ መሰለኝ ያኔ ምንም አላልኳትም። ከዛ ለካ ቀሚዛኛለች። እኔ አላወቅኩም ወላሂ ነው የምላችሁ። የሆነ color ያለው ልብስ ሲለብስ ራሱ አይኗ ፍጥጥ ልብኛል በጣም በቃ አይኗ ላይ በአይኗ ነው የምትገርፈኝ። በቃ አይኗ ያስታውቃችኋል። አረቦች ሲጠራጠር የሆነ ጭንቅላታችሁ እናንተ ራሱ የሆነ ነገር የሚሰማችሁ ነገር አለ እሷ ስትጠረጥራችሁ ማለት ነው። ከዛ አንድ ቀን ምን አለችኝ? ወላሂ ለአዚም የራሱ ቀለበቷን ክፍሌ ላይ መታ አውልቃ ሻንጣዬ ላይ አድርገዋለች። እኔ አላወቅኩም ወላሂ ነው የምላችሁ። እና ከዛ ቀለበት የወርቅ ቀለበቴ ጠፍቷል የት ነው ምናምን ስትለኝ አላቅም አልኩ። ከዛ እዚህ ጋር አስቀምጬው ነበር ወላሂ አላቅም፣ ከፈለግሽ ቁርአን አምጪ እምልልሻለሁ፣ የማውቀው ነገር የለም። ካላመንሽኝ ደግሞ ነይና ሻንጣዬን ፈትሽ አልኳት። ወላሂ ላዚም ነው የምላችሁ። እና ከዛ እንደዛ አልኳት። መታ ፈተሸች። ይሄው አለችኝ። እኔ ከየት እንዳመጣችው ምን እንዳደረገችው የማውቀው ነገር የለም። ከዛ ለሹርጣ አስይዝሻለሁ አለች። አምጪ አስይዥኝ ደግሞ ቀለበትሽ ላይ የኔ ኢሻራ ካለ አምጪና አስይዥኝ አልኳት። እኔ ቀለበትሽን አላስኩም፣ ራስሽ አምጥተሽ ከተሽው እንደሆነ ልጆችሽ አምጥተው ከተውን የማውቀው ነገር ስለሌለ ቀለበትሽንም እጄ ላይ አታስቀምጪ፣ እኔ አነካም። ፖሊስ ይምጣና ኢሻራዬ ቀለበትሽ ላይ ካለ በቃ ይየውና ያሳይኝ አልኳት። ደግሞ ቤቱ ላይ ካሜራ አለ። ከዛ ሰውየው ካሜራውን እናያለን ምናምን ሲል ለካ ትዝ አላት ካሜራው መሰለኝ። በቃ በቃ ትቼዋለሁ፣ ለሌላ ጊዜሽ እንደዚህ አይነት ነገር አታድርጊያለሽ። እኔ እኮ ለሌላ ጊዜ ልትኝ ቀርቶ እኔ መች ቀለበትሽን ያስኩት ሁሌ እጅሽ ላይ ነው የሚቀመጠው። እንዴት ዛሬ ላይ አውልቀሽ ከየት መጥቶ ነው እኔ ሻንጣ ላይ የገባው አልኳት። ቤቱ ላይ 2 ወር ሰርቻለሁ። እስካሁን 2 ወር ሙሉ ቀለበቷ እጇ ላይ ነው ያለው። ይሄ የሰርጉ ቀለበት ነው። ያንን ቀን እንዴት አድርጋ አውልቃ እኔ ሻንጣ ላይ እንዳደረገችው ማውቀው ነገር የለም። ከዛ እኔ ከሁለተኛ ቤትሽ ላይ አልሰራም አልኳት። እኔ የነገ ቀን ምናምን ሻንጣ ላይ እንደምታደርግ ስለማላውቅ አልፈልግም አልኩኝ። ብርሽን አልሰጥሽም ስትለኝ እሪ አልኩኝ፣ ቀወጥኩት፣ አለቀስኩ። ከዛ ሰውየው ብሬን ሰጥቶኝ በሰላም ከቤት ወጣሁኝ ማለት ነው። እና አንዳንድ አረቦች እልክ ከያዙ ወይም ደግሞ የሆነ ነገር እናንተን ለማጥቃት ካሰቡ የሆነ ነገር ያደርጋሉና ተጠንቀቁ ባካችሁ እህቶቼ። አላህ ይጠብቀን፣ የሚጠብቃችሁ ምቼታችንም አላህ በሰላም ለቤተሰቦቹ አብቃት። ግን ሌሎቻችሁ ተጠንቀቁ ባካችሁ። አረቦች የፈለገ ያክል ለነሱ 24 ሰዓት እነሱን አስደስታላ ብላችሁ ብትለፉ የሆነ ቀን ላይ እናንተን ያጠቃችኋል እና ተጠንቀቁ እህቶቼ። በተለይ ደግሞ አዲስ የመጣችሁ እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። አላህ ይጠብቀን የሚጠብቃችሁም። የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።